እማ እማ እማ፣ ዛሬ ቀጠሮ አለብኝ፣ ልወጣ ነው። ትናንትና ከውጭ ስገባ እዛ ኤርፖርት ላይ እቃ ያገዘኝ ልጅ አለና እሱን ልጋብዘው ፈልጌ ያለውኝና ትናንትና ነግሬዋለሁ። ዛሬ ምሳ ጋብዤዋለሁኝ። ስንት ብር ይበቃኛል እማ? ይዤ ልሄድ አስቤ ነበረ። ስንት ብር ይበቃኛል? ወይኔ ፀጉሬ ራሱ ብጥስጥስ ብሏል። ፀጉሬንም ፀጉር ቤት ገብቼ እሰራለሁኝ በዛው። እና ስንት ብር ይበቃኛል ትያለሽ እናቴ? አንድ 5,000 ብር ሊያዝ አይደል? መልካም ሰው ነው። ትናንትና ስገባ ሻንጣዎችን ያስተካከለልኝ ያማጣኝም እሱ ነው እና በጣም መልካም ሰው ነው። ልጋብዘው ፈልጌያለሁ። እማዬ ደግሞ 1,000 ብር ምንድን ናት? አዎ እማዬ፣ እኔ በውጩ ስለለመድኩኝ ያው ትንሽ ከበድ ይለኛል እስክለምደው ድረስ፣ ግን ቢሆንም ለእሱ ደግሞ የሆነ የሆነ ነገር ባደርግለት ደስ ይለኛል። እሺ በቃ በቃ 3,000 ብር ይዝና በዛውም ፀጉር ቤትም ስለምገባ ለፀጉር የሚያስፈልገኛል ገንዘብ ማለት ነው። ትናንትም የተወሰነ ብር ሰጥቼዋለሁኝ ባንክ ስዘረዝር። እሺ እማዬ፣ ሰላም ሁኚልኝ። እማዬ አንቺ ደግሞ ልብሶችሽን ባመጣሁት ማሽን እጥብ አድርጊ፣ ቤቱን አስተካክሉት፣ ንጹህ ይሁን። በጣም ቆሽሿል። አንቺም ጠቋቁረሽብኛል፣ አባዬም እንደዛው በጣም የጠቆራችሁብኝ። ቤቱ ራሱ በጣም ቆሽሽ ብሏል። በቃ ምን ላድርግ የምር። እስቲ አሁን ስመለስ እናወራበትና ጀሱ እንዲቀባ እናደርገዋለን። በጣም ቆሽሿል። በሩም አረጀ፣ እንዴት እንደሆነ አላውቅም። በሩ ራሱ አርጅቶብኛል። እና ስመጣ ይህን ይህንን እናስተካክለዋለን። እስከዛው ግን ያው ቤቱን ንጹህ አድርጊው። የሚመጡ ልጆች ይኖራሉ፣ ጓደኞቼ ማለት ነው። ሊያዩኝ ከኔ በፊት የገቡ ስላሉ እነሱ ሊያዩኝ ይመጣሉ። ማዬ እወድሻለሁ። እሺ አይዞሽ። አሎ፣ አይ ሰላም ነው። እንዴት ነህ? ደህና ነኝ እግዚአብሔር ይመስገን። አንተ እንዴት ነህ? ሁሉ ሰላም ነው? አዎ ትናንትና እኮ ገባሁኝ፣ በሰላም ገብቻለሁ። ያው አንገናኝም እንዴ? መቼ ላገኝህ ታዲያ? Okay፣ እራት እናድርገው። በቃ 4 ሰዓት እንገናኝና ቁጭ ብለን እራት እየበላን እናወራለን። መልካም እሺ፣ ቻው። እሺ፣ ቻው። እማዬ ዛሬ እኮ ከ boyfriend ኤ ጋር ተገናኝቼ ከእሱ ጋር ስጫወት ዋልኩኝ። አዎ አመሸን። ጠጣሽ እንዴ? ጠጣሽ አይገልጸውም። ጠጣሁኝ። አዎ ሞቅ ብሎኛል መሰለኝ። እንደውም ራሴን ራሱ እያመመኝ ነው እናቴ፣ የምር ራሴን እያመመኝ ነው። አዎ ብዙ ነገሮችን አወራን። ወደፊት አብረን ልንቀጥል ተስማማን እና ያው ከእሱ ጋር ነው ዛሬ ያመሸሁት። እኔ ነኝ የጋበዝኩት። አዎ እኔ ጋበዝኩት። በስመ አብ በጣም ደስ ይል ነበረ የነበረን ጊዜ ማለት ነው። ታውቂያለሽ በጣም ብዙ አመት ሆኖን ነበረ ከተለያየን እና ስንገናኝ ብዙ ነገሮችን እያወራን ነበረ እና ያው ነው ግን የሚገርምሽ አልተቀየረም። እንዴ ተጋበዘልሽ ወይ ትያለሽ እንዴ? ተገኝቶ ነው እንዴ? ከውጭ እንደመጣው አታውቂም? እና በቃ ሽርሽር ከሰሞኑ እንሄዳለን ተባብለናል፣ ወደ አዋሳ ማለት ነው። አዎ እናቴ። እሺ። አሎ አሎ፣ እንዴት ነሽ? እና ደህና ነሽ ወይ ጓደኛዬ? እንካ ደህና ነሽ? እንዴት ነሽ? ሁሉ ሰላም፣ ሁሉ መልካም። እንዴ ሰው አትፈልጊም? እንደ አንቺ መጥቻለሁ። አንገናኝም? አብረን በጨጨስ እንድንል እፈልጋለሁ። አብረን ሆነን መቼ ትመጫለሽ? Okay በቃ ጠብቅሻለሁ። እሺ እንዴ እናደርጋለን፣ አብረን እንሄዳለን። አዎ አዎ፣ እዘጋጅበታለሁ። ግብዣ በእኔ ነው። Okay ማምዬ፣ ሰላም ሁኚልኝ ጓደኛዬ። እሺ እንዴት ነው ታዲያ? ሁሉ ሰላም ነው? ቤተሰብ ሁሉ ሰላም ነው አይደል? ምን ሆነው ነው? ውይ በእግዚአብሔር ምን ሆነው ነው የታመሙት? አልነገርሽኝም። አይ የአንቺ ነገር ምን ሆነው ነው ታዲያ? አሁን እንዴት ናቸው? በምን ላይ ነው ያሉት? እንደታመሙ ናቸው አትይኝም? የእውነት ኡፍ፣ በጣም ይከብዳል። ምንድን ነው ችግራቸው? መታከም አይችሉም? ወይኔ በእናትሽ የገንዘብ እጥረት ነው እንደዚህ እስከ ዛሬ ታመሙ የቆዩት። በጣም የሚያሳዝን ነው። እንዲህ ስንት ብለዋቸው ነው ገንዘቡ? የት ነው? ጥቁር አንበሳ። ኡፍ፣ በጣም ይከብዳል። ወይኔ በእናትሽ በቃ ታዲያ እኔ ላሳክማቸው እንዴ? ከሰው ልጅ ነፍስ በላይ የሰው ገንዘብ እኮ ትርፍ ነው፣ ይመጣል። እኔ ያሳክማቸዋለሁ። በቃ እሺ፣ በቃ አዘጋጃቸውና ተዘጋጃጁና ንገሪኝ፣ አብረን እንሄዳለን። እሺ ሐኪም ቤት ከዛ እኔ እከፍላለሁ። እግዚአብሔር ይማራቸው። እሺ እኔ ቆንጆ ሰላም ሁኚልኝ። ልትሄጂ ነው? በቃ በቃ እሺ ሂጂ። እሺ ሰላም በይልኝ። አዘጋጃቸውና አብረን እንሄዳለን። ታክሲ ኮንትራት ታክሲ እኔ ይዛለሁ። እሺ መልካም ጊዜ። እሺ እኔ ቆንጆ ቻው። እሺ ቻው ማሚዬ። እማዬ እማዬ ደግሞ ሁሌ ሽሮ ስለምታበይን ነው መሰለኝ ነጭ መውጣት ጀምሬያለሁ። እዚህ ጋር ሁሌ ሽሮ ነው የምታበይን። እስኪ ስጋ እንግዛ በእኔ ወጪ። አዎ ስጋ እንግዛና ስጋ እንስራ። እስኪ ጤፍም ግዢ እባክሽን፣ በጣም ነው ያስጠላኝ። ቅልቅል ነው ምናምን እያልሽ የምትሰሪው ማለት ነው። ሽንት ቤቱ ራሱ በቃ አልተመቸኝም። የሆነ ነገር ይቀየር እስኪ በይኝ፣ ምን እናድርገው? ሽንት ቤቱንም የሆነ ነገሩን እናሳድሰው። በቃ አልተመቸኝም፣ በጣም ነው የሚሸተኝ። በቃ አልቻልኩም። እኔ እየሸተተኝ ነው። አዎ እንትን እንበለውና የሆነ ሻወር ቤት የምናሰራበት እዛ ጋር ማለት ነው። አዎ ባለው ሳንቲም ያለውን ሳንቲም እንጠቀማለን። ምንድን ነው ችግሩ? ምን ከኛ በላይ ሳንቲም ይበልጣል እንዴ? አንቺ ደግሞ ምንድን ነው? እስቲ ቁጭ በይና አውሪኝ እንደ ሰው። በቃ ዝም ብለሽ ወደዛ ወደዚህ ትያለሽ። ቁጭ በይና አውሪኝማ። እና ቤቱን በቀደም ለታ ያው ጄሶ ተደርጓል፣ ግን ሽንት ቤቱም አሁን ይቀረዋል። ሽንት ቤቱንም እንደዛው እናሳድሰው። እሺ እናቴ በቃ እናስተካክለዋለን ሁሉንም ነገር። እሺ ማዬ፣ አንቺ ብቻ ደህና ሁኚልኝ፣ አባቴና አንቺ ኑሩልኝ። አዎ ሁሉንም ነገር አሎ ሰላም፣ እንዴት ነህ? ደህና ነህ? አዎ ባለፈ ከአንድ 4 ዓመት በፊት አዎ ሳውዲ ልከኸኝ ነበረ፣ አስታወስከኝ? ከበቡሽ ነኝ። አዎ ስሜ ከበቡሽ ይባላል፣ ካላስታወስከኝ ማለት ነው። ከአየር ጤና አካባቢ ነው። አየር ጤና አስታወስከኝ እኮ? አሁን እና ተመልሼ ከመጣሁ አንድ 5 ወር 6 ወር አካባቢ ሆኖኝ ነበረ። እባክህ ገንዘቤም አለቀ እና በቃ አልተመቸኝም ኑሮውም እና ተመልሼ መሄድ አስቤያለሁ። የት አለህ እስኪ ክፍት ቦታ የት ሀገር ትልከኛለህ? አይ ከሳውዲ ውጭ ሌላ ሀገር። አዎ ስንት ነው? እሺ ዱባይ። እሺ ዱባይ ስንት ነው የምትልከው? አልተወደደም? ተወደደብኝ። ሳንቲም ጨርሻለሁ፣ ባዶዬን ነኝ። እሺ እዛ ሄጄ ግማሹን ልስጥህና እዛ ሄጄ ደግሞ ሰርቼ የተረፈውን ልክፈልህ። በጣም በዛብኝ ወንድሜ። የምርህን ነው? አዎ እሱማ ዝም ብሎ በነፃ መሄድ የለም አውቃለሁ ይሄንን። እባክህን ወንድሜ ትረዳኝ እንደሆነ ግማሹን ልክፈልህና የቀረውን ደግሞ እዛ ሰርቼ እከፍልሃለሁ። እዛ ከምታገናኘኝ ደላላ ወይም ደግሞ የሚወስደኝ ኤጀንሲ በእነሱ በኩል ይሰጥሃል ሳንቲሙ። እዚህም ካልክ ቤተሰቦቼ እናትና አባት ያሉ እነሱ ጋር መተህ መውሰድ ትችላለህ። አዎ እሺ በቃ ሰኞ ዕለት እመጣለሁ። እሺ ፓስፖርቴን ይዤልህ እመጣለሁ። አደራህን። እሺ መንገዱ ሰላም እንዲሆንልኝ የተቻለህን እንትን አድርግልኝ። እሺ አመሰግናለሁ። መልካም ጊዜ። ሰላም የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። እንግዲህ በዛሬው ዕለት ስለ ከስደት መልስ ያለውንና እንዴት ሀሳባችንን ቀይረን ወደ መጀመሪያው እንደምንመጣና ተመልሰን ወደ አረብ ሀገር እንዴት እንደምንፈልግ የሚያሳይ ቪዲዮ በድርጊት ወይም ደግሞ ሀሳቡን በመግለጽ አሳይቻችኋለሁ ማለት ነው። ይህም ማለት ብዙዎቻችን ሀገር ቤት ስንገባ እቅድ የለንም። ምን እንስራ፣ ምን እናድርግ፣ ምን ማስቀደም አለብን፣ ለማን ማድረግ አለብን፣ ለማን መስጠት አለብን፣ ለማን አለመስጠት አለብን የሚለውን ለይተን ስለማናቅ ህይወታችን በሙሉ ምስቅልቅሉ ይወጣል። ምክንያቱም እኛ ብቻ ሀብታም አድርገን ራሳችንን እናስብና ያለንን ገንዘብ እስከሚያልቅ ድረስ ለሚሰጥ ለማይሰጥ ሁሉ ሰጥተን እንጨርሰዋለን። በዚህ አጋጣሚ ይህንን ነው ልገልጽ የፈለኩትና አላስረዝምባችሁም፣ አጠር አድርጌ እባካችሁን ወደፊት ስንጓዝ ወደ አገር ቤት በምናመራ ሰዓት ከማምራታችን በፊት እኔ ምን አለኝ፣ ሄጄስ ምን አደርጋለሁ፣ ባለኝ ነገር ምን መስራት እችላለሁ የሚለውን በእቅድ እንመራ። ያለውን ነገር አብቃቅተን ለመኖር ደግሞ ሀገራችን ላይ የኛ ወሳኝነት የውስጣችን የልባችን ወሳኝነት ቁርጠኝነት ያስፈልገዋልና ቁርጠኛ ሆነን ወደ አገራችን ተመልሰን መኖር ካሰብን መኖር አለብን። መኖር ካላሰብን ግን አዎ የፈለግነውን ለቤተሰባችንም ሆነ ለተቸገሩ፣ ለታመሙ፣ ለብዙ በመዝናናትም ሊሆን ይችላል በተለያዩ ነገሮች ወጪ አድርገነው እንመለሳለን ማለት ነው። ምክንያቱም ተመልሰን እንሰራለን ብለን ስለምናስብ፣ ነገር ግን አገር ቤት ገብተን ተመልሰን ላለመምጣት ከወሰንን የራሳችንን ሕይወት የግድ መኖር ይገባናልና እባካችሁን ይዛችሁት የሄዳችሁትን ገንዘብ 100,000 ብር ይሁን 200,000 ብርም ይሁን 50,000 ብርም ይሁን የተገኘውን እጃችን ላይ ያለውን አብቃቅተን ለመኖር እቅድና ውሳኔ፣ ጠንካራነት፣ እኔ ማነኝ፣ ከስር ከመሰረቴ ያለውን እድገቴን፣ ሁኔታዬን፣ ሁሉንም ነገር ማስታወስ ማወቅ ይገባናል። ጠንካራ መሆንም ያስፈልገናል እላለሁ ማለት ነው። እኔ ማርቲ ኢትዮጵያ ነኝ። እንግዲህ ድርጊቱን ያው አልተመቻቸልኝም፣ የቦታ ውስንነት ስላለ ድርጊቱን በአካል ማነው reaction በማድረግ የተሻለ ነገር አድርጌ እሰራዋለሁ ብዬ ነበር ያሰብኩት፣ ግን አልተመቸኝም። ያለሁበት ሁኔታ ነው የወሰነኝ። ነገር ግን ለእናንተ ይወስናል፣ ያስተምራል፣ sorry ያስተምራል ያልኩትን ነው ይዤላችሁ የመጣሁት። በስደት ያለን ሰዎች ወደ ሀገር ቤት ስንመለስ የራሳችን እቅድና ስራ ስለሚያስፈልገን ቤተሰብ ቤተሰብ፣ ወንድም፣ ጓደኛ፣ ባለትዳር ምናምን እያለን ህይወታችን በሙሉ ውጥንቅጥ ወጥቶ እንደገና የስደትን ጓሮ የስደትን ህይወት ከምናይ በራሳችን ተማምነን በራሳችን መስራት እንድንችል ያለንን ገንዘብ መጠቀም መቻል አለብን። ጉልበታችን፣ ኃይላችን አገር ቤት ስንገባ መሰረታችንን የምናጸናው በያዝነው ላባችንን ጠፍ አድርገን ባመጣነው በገንዘባችን ስለሆነ ማለት ነው። ስለዚህ ሁላችንም ይህንን ቪዲዮ ስታዩት ሁላችሁም ማለት ነው እባካችሁን እኔ ከራሴ ተሞክሮ ተነስቼ ነው እንደዚህ በአጭሩ የሰራሁላችሁ፣ በሰዎችም ላይ ከማየው ተነስቼ፣ እናንተም ደግሞ ነገ ብዙ ነገር ይጠብቃችኋልና ራሳችሁን በመጠበቅ ራሳችሁን በመሆን አገራችሁም ላይ ገብታችሁ የተሻለ ህይወትን ለሌላው ምሳሌ የከሌ ልጅ ሄዳ ሰርታ መታ ራሷን ቀይራለች የሚለውን በውስጣችሁ በመሰነቅ ተስፋ ኖሯችሁ እንድሰሩ ላለው አብሬያችሁ የነበርኩት እኔ ማርቲ ኢትዮጵያ ነኝ። ቸር ሰንብቱልኝ። ሰላም ሁኑልኝ።